አሁን የምንገኘው በሾላ ገበያ ውስጥ ነው። በሾላ ገበያ ውስጥ የሚገኙ የተለያዩ ለበዓል የሚሆኑ አገልግሎቶችና ዋጋቸውን ለእናንተ እያደረስን ቆይታ እናደርጋለን። አብራችሁን ቆዩ። ሰላም ጤና ይስጥልኝ። እንዴት ነህ?
እግዚአብሔር ይመስገን ደህና ነኝ።
እንኳን አደረሰ።
እንኳን አብሮ አደረሰ።
እስቲ ራስህን ለተመልካች አስተዋውቅ።
እሺ፣ ፍጹም ኃይለ ሚካኤል እባላለሁ።
ፍጹም፣ አሁን የምንገኘው በሾላ ገበያ ውስጥ ነው። ምን ምን አገልግሎቶችን እየሰጠ ነው በሾላ ገበያ ውስጥ?
እሺ፣ በመጀመሪያ ያው ከአካባቢው ስንነሳ የዶሮ ተራ ይባላል። ዶሮ ተራ እንግዲህ ያው ዶሮና የዶሮ ተዋጽኦ ማለትም እንቁላል እና ዶሮ ነው። በቃ እነሱ ይሸጣሉ ማለት ነው። የተለያየ ማር፣ ቅቤ፣ አይብ ምናምን።
አንተ ዶሮና እንቁላል ይዘህ ነው ያገኘው። እንግዲህ እስቲ የምትይዛቸው ዶሮዎች ምን አይነት ናቸው? እንቁላሎቹም እንደዚሁ።
እሺ፣ ዶሮዎች ይኸውልሽ እንደምታያቸው እነዚህ ዲቃላ የሚባሉት ናቸው። ድቅል ዶሮዎች ማለት ነው። እነዚህ የተደቀለ ይባላል። የአበሾችም አሉ። የአበሾች እነዚህ የአበሾች ናቸው። እነዚህ ይሄ የአበሻ ይባላል። እነዚህ ደግሞ የፈረንጅ ናቸው። የፈረንጅ የሚባላቸው እነዚህ ሴቶች ናቸው። እነዚህ ናቸው ማለት እንግዲህ ሶስት ደረጃ አለው ማለት ነው። የአበሻ አለ፣ ዲቃላው አለ፣ የአበሻና የፈረንጅ ድቅል እና ደግሞ የፈረንጅ ራሱ ይቻላል ማለት ነው።
እንቁላልስ የተለያየ አይነት ነው የሚታየው።
አዎ እንቁላል እንደዛ ያው ነው። በቃ እንቁላል እንደነገርኩሽ ነው። የአበሻው አለ፣ የፈረንጁ አለ፣ እንዲሁም የተደቀለው አለ። አሁን ለምሳሌ ይሄ የፈረንጅ ነው። ይሄ ንጹህ የፈረንጅ ነው። ይሄ ደግሞ ዲቃላ ነው። ይሄ የተደቀለው ነው። እነዚህ ደግሞ የአበሾች ናቸው። እነዚህ የአበሾች ናቸው ማለት ነው።
እንግዲህ አሁን መጪው በዓል ነው። ገበያው ሞቅ ብሏል እንደማየው። እስቲ ለተመልካች በተወሰነ ዋጋቸውን ንገረኝ የዶሮ።
አዎ ዶሮቹ እንግዲህ እንደ አመጣጣቸው ነው። አሁን ለምሳሌ ትላንት የመጣና ዛሬ የመጣ አንድ አይሆንም። ምክንያቱም ቀን ከቀን ይለያያል። አሁን የፈረንጅ ዲቃላ ከ7 ከ50 እስከ 7 እስከ 8ም አለ። እንደዚህ እንዳገባባቸው እሱ ብቻ ሳይሆን አሁን ለምሳሌ አንድ አይነት ስጋ ያላቸው ሆኖ ጠዋት የሚገባና ከሆነ ሰዓት በኋላ ደግሞ የሚገባ አንድ አይሆንም።
የሚለው ነው።
እየጨመረ እየጨመረ አሁን ቴክኖሎጂም ስላለ በስልክ ነው ጨዋታው።
በምታስመጡበት ዋጋ መጠን ዋጋው እዛ ሲቀያየር እዚህም ይቀያየር፣
እዚህ የሚቀየር እንደዛ ነው።
እስቲ ያበሻውስ ስንት ይባላል?
የአበሻው እንደ ዶሮ አሁን ለምሳሌ ትልቅ አለ፣ መካከለኛ አለ፣ ትንሽ አለ። ዋጋቸውም እንደዛ ይሆናል ማለት ነው። አሁን ለምሳሌ 7 አለ፣ 6 ከ50 አለ እና ወደታች እየቀነሰ አነስተኛ እየከረመ ሲሄድ ደግሞ አለ አይደል? እነዚህ ከረም ከረም ሲሉ ከሚሞት የቀንሴ ትሸጫለሽ። ከስረሽ ነው ተከስሮ።
ሴትና ወንድ ሲሆንም እንደዚህ ዋጋ ልዩነት ያመጣል ይመስለኛል። እስቲ ሴት ሲሆን ስንት ነው? ወንድ ሲሆን ስንት ይሆናል?
አዎ መጀመሪያ አሁን ለምሳሌ 50 ዶሮ ብታስመጪ 10ሩ ወይም 8 ቢያንስ ቢያንስ 7 ወይ 6ቱ ሴቶች ናቸው።
እናንተም ከዛ መርጣችሁ አታመጡ?
የለም፣ 50ውም አንድ ላይ ይቆጠራል። አሁን ለምሳሌ አንድ ዶሮ 200 ማን ነው 500 ብር ቢሆን for example ለምሳሌ 500 ብር ከሆነ ሴቷም 500 ብር ነች የምትገዣት። አሁን ዛሬ 6 ከ80 ገብቷል ዶሮ፣ 7 ከ20ም አለ። ሴቶችም እኩል ናቸው። ስትሸጪ ግን ሴቷ ትቀንሳለች። በስጋም አነስተኛ ስለምትሆን ከስረሽ ነው ከ200 እስከ 180 ብር ትከስሪበታለች በሴት ዶሮ ብቻ።
ለምንድን ነው የሴት ዶሮ የመቀነሱ ምክንያት?
ስጋውም አነስተኛ ነው። ስጋውም አነስተኛ ይሆናል። ስጋው አነስተኛ ስለሚሆን አሁን ለምሳሌ ከነዚህ ውስጥ ይሄና አንድ የዲቃላ ሴት የለም እንጂ እቺ ትንሽ እቺ የዲቃላ ሴት ናት። አየሽ?
የተደቀሉ ሆኖ ግን የሰውነት ልዩነት አላቸው።
ሴቷ ናት። እቺ ሴቷ ናት የዲቃላ። ይሄ ወንዱ የዲቃላ ነው። አሁን ስንገዛቸው 700 ከሆነ ይሄም 7 ይቺም 7። ይሄን ስሸጩ ግን ከስረሽ ነው የምትሸጪው።
ይሄን ጨምረሽ ትሸጫለሽ። የእነሱን አካክሰሽ የወዛደር የመኪና የምን የምን ብለሽ ማለት ነው።
እስቲ ወደ እንቁላሎቹ እንሂድና ደግሞ እነሱን ዋጋቸውን እናሳይ። ይሄኛው እንደነገርከኝ የፈረንጅ
ይሄ የፈረንጅ ይባላል። እንደየቦታው አሁን ለምሳሌ እኛ እዚህ ከ farm መጥቶ ነው አከፋፊዎች አካባቢ 8 ብር፣ 8 ከ50፣ 9 ብር ሊሸጥ ይችላል። እነሱ ደግሞ ራሳቸው ወይ 7 ከ50 7 ብር ሊሸጡ ይችላሉ። እኛ ስገዢ አትርፈሽ ለመሸጥ እስከሆነ ድረስ ሊጨምር ትችላለሽ። እነዚህ የአበሾች ናቸው። የአበሾች 12 ብር ነው። 12 ብር ነው። 12 ብር ነው። ዲቃላም ያው ነው። 10 ብርም 12 ብር እንደዛ አንድ አይነት ናቸው። እንደ አበሻ ነው።
ቀድሞ ከነበረው ባህል አሁኑ ላይ እየተሻለ ይመስለኛል። በተለይ የፈረንጁ እንቁላል የተወሰነ ቅናሽ አለ።
አዎ በጣም በጣም በተለይ ከሰሞኑ ከ15 ቀን ወደዚህ ጥሩ ቅናሽ አሳይተዋል። በ10 ብር 11 ብር ነበር ይሄ ራሱ እንደውም የለም ነበር፣ የሆነ ሰዓት ጠፍቶ ነበር። በተለይ በሽታው መጥቶ ነበር በተባለ ጊዜ ጭራሽ የለም እንቁላል የተወሰነ ነው የሚገኘው፣ እሱም አልነበረም።
በዓል ሊደርስ እንግዲህ ጥቂት ቀናቶች ነው የቀሩት። ድባቡ እንዴት ነው? ደንበኞች መጥቶ እየገዙ ነው ወይ? ቀድሞ ከነበረውስ አሁን ላይ ያለው ገበያ ምን ያህል የተሻለ ሆኗል ወይም ቀዝቅዟል?
አሁን ገበያውና የገበያው መፋጠን እንደ በላተኛ ወይም እንደ ገበያተኛው ኪስ ይወስነዋል። ምክንያቱም አሁን ገንዘብ ከሌለ አይገዙም። ገብቶሻል? እኛ ብናመጣው ዋጋ የለውም። በቃ ምንድነው ሁላችንም አሁን ገንዘባችን እጃችን ላይ የለም። ገብቶሻል? ስለዚህ እንደ የኪስ አቅማችን አሁን አንቺ 1000 ብር ልትገዢ ትችያለሽ። የሌላቸው ደግሞ ላይገዙ ይችላሉ። እንደዛ ይወሰነዋል። እንደምታዩ ትንሽ ቀዝቀዝ ያለ ነው አሁን ገበያው። ምናልባት እኛ የምንጠብቀው ሐሙስንና ቅዳሜ፣ አርብ ያው ብዙ ጊዜ አሁን እርድ ተለምዷል። አዎ አለ፣ እሱም አለ፣ እርድ አለ።
እናንተ ጋር አለ እሱ?
ሰው ስለ adapt አድርጎታል ከራሱ ጋር እርድና ዶሮ ገዝተው አሳርደው ነው የሚወስዱት። አንዴ እንትን ስላደረጉት አርብ ላይ ብዙም የለም። አሁን ነገ ሮብ ነው፣ ብዙም አየር አይኖርም፣ ስራ አይኖርም። ያለችን ሁለት ቀን ነች ማለት ሐሙስና ቅዳሜ ዋዜማ።
እንግዲህ የተለያየ እምነት የሚኖርበት ሀገር ውስጥ ነው ያለ ነው። ክርስቲያንም አለ፣ ሙስሊምም አለ። ይህ በዓል ደግሞ ለሁሉም እምነት የሚሆን በዓል እንደመሆኑ እርዱን የሚፈጽሙ ሰዎች በተለያየ እምነት ያሉ ሰዎች አሉ ወይ? እዚህ ሾላ ገበያ ውስጥ ዋጋ ውስጥ የእርዱ ዋጋ ስንት ይባላል?
አልጨመርንም። በፊትም 50 ብር ነው፣ አሁንም 50 ብር ነው። በፊት ግን መጀመሪያ ሲጀመር ቆይቷል 15 ብር፣ ከዛ በፊት 5 ብር፣ 10 ብር፣ 15 ብር፣ ያው ነገሮች እየጨመረ ጫና እየፈጠረብሽ ሲሄድ ከሚመጣብሽ ነገር ላይ ትጨምሪያለሽ። ለምሳሌ አሁን ሰሞኑን 50 ብር ነው የነበረው ማንኛውም ቀን normally ማለት ነው። አሁንም ያው 50 ብር ነው፣ መጨመር አልተፈለገም። ምክንያቱ ደግሞ ምንድነው? አሁን በፊት ቆሻሻው የሚጣለው በየቦታው ነበረ። አሁን ግን መኪና ነው የሚወስደው። መኪና ደግሞ ያው ነዳጅ አለ። አሁን ካለው ነባራዊ ሁኔታ አንጻር እየጨመረ ይሄዳል። እኛም ያንን ለማካካስ ምናደርጋለን? ያው እንጨምራለን።
ለመኪናው ክፍያ አለባችሁ፣ በዛ ምክንያት
አንዴ ተደርጎ ተወስዶ ይከፈላል ማለት ነው።
እስቲ የእርዱንስ የሚፈጽሙ ሰዎች የተለያየ እምነት ላይ ያሉ ሰዎች አሉ ወይ?
አሉ አሉ፣ ሁሉም አለ። አሁን ለምሳሌ እኔ ኦርቶዶክስ ክርስቲያን ነኝ። እኔ ራሴ ባርኬ እሰጣቸዋለሁ፣ አርጄ እሰጣቸዋለሁ። አሁን ሙስሊሞች ሲመጡ ሙስሊሞች አሉ። እነሱ አሁን ለምሳሌ ሀላል በእነሱ ሀላል ነው የሚባለው፣ ሀላል ይደረጋል። ከዛ ክርስቲያኑ ይሰራል። ችግር የለም፣ ችግር የለም። አሁን ደግሞ ከኛ ጋር የሚሰራ ልጅ አለ። አሁን ሙስሊም ነው። እኛ እንባርክለታለን፣ እሱ ይገነጣጠላል፣ ይወስዳል።
እንግዲህ ጊዜያችሁን ስለሰጣችሁን ከልብ እናመሰግናለን። በጣም ደስ የሚል ገበያ ነው እና መልካም ስራ፣ መልካም በዓል እንዲሆንላችሁ ለእናንተም እንመኛለን። እናመሰግናለን።
እሺ፣ እኔም በጣም አመሰግናለሁ።
ሰላም፣ እንዴት ነው? ጤና ይስጥልኝ።
እግዚአብሔር ይመስገን።
ራስዎትን ለተመልካች ያስተዋውቁ።
ስንታየው እባላለሁ።
አቶ ስንታየው፣ እንግዲህ የተገናኘ ነው በዚህ በሾላ ገበያ ውስጥ ነው። በሾላ ገበያ ውስጥ ምን ምን አገልግሎት እየሰጣችሁ ነው የምትገኙ?
ያው አትክልት ንግድ ላይ ነን ያለነው። አትክልት።
ምን ምን አይነት አትክልቶች እናንተ ጋር ማግኘት ይችላሉ?
እዚህ ላይ የሚታዩት ሽንኩርት፣ ቲማቲም፣ ድንች፣ ካሮት፣ ቃሪያ፣ ፎሶሊያ፣ ዝኩኒ፣ ኪያር፣ አበባ ጎመን፣ ደበርጃ የመሳሰሉት።
መልካም። ሰዎች ብዙ ጊዜ መጥተው ለበዓል ምን ምን ይሸምታሉ ከእናንተ?
አሁን ለበዓል የሚያስፈልገው ቀይ ሽንኩርት፣ ነጭ ሽንኩርት፣ ቃሪያ፣ ከዛ ውጭ ስጋ መጥበሻ፣ ፐርሲል የመሳሰሉትን ይወስዳሉ።
እንግዲህ መጪው በዓል ነው የ2015 የእንቁጣጣሽ በዓል። ለዛ የሚያስፈልጉትን ነገሮችና ዋጋቸውን በተወሰነ እስቲ ለተመልካች ቢነግሩን።
ዋጋው በመሰረቱ ከባለፈው ዓመት ጨምሯል፣ ጭማሪ አሳይቷል። ግን አንደኛ ዝናቡም ይዞታል። በተለይ አትክልት እንዳይወጣ ዝናብ ይዞታል። ሽንኩርት መውጣት አልቻለም፣ ዝናቡ አፍኖታል። ግን አቅርቦቱ አለ። አሁን እንደሚፈራው አይደለም። ለምሳሌ ሽንኩርት 45 ብር አለ፣ 48 ብር አለ፣ 50 ብር አለ። እንደ አይነቱ ማለት ነው። እንደ ሽንኩርቱ አይነት እንደ ጥራቱ እስከ 50 ብር ድረስ አለ። ሰው የሚፈልገውን መርጦ መውሰድ ነው።
ሌሎቹስ ነገሮች ለበዓል የሚፈለጉ አትክልቶች ከስንት እስከ ስንት ድረስ አሉ?
አሁን ነጭ ሽንኩርት ነው። ነጭ ሽንኩርት እሱ ነው ትንሽ ያዝ ያደረገው፣ 170 180 ይባላል። መሰረቱ እኛ አልያዝንም፣ ግን ስለጨመረ ዋጋ ብዙም እንትን የለው። እሱም አይደፍሩትም እንትንም አይሉም። እኛ እንደ ስለማይደፍሩት ሳይሆን ዋጋው ሲጨምርና ለሰው ይሄን ያህል ዋጋ ነው ብሎ ተናግሮ ከዛ ሰው ሲሳቀቅ ማየት ለእኛም ይከብዳል በጣም በቃ በጣም።
እዛ እናንተም አልያዛችሁ። ሌሎችስ ለበዓል ምን ምን ያስፈልጋሉ ለደንበኞች? ብዙ ጊዜ በዓል ሲደርስ መጥተው የሚወስዱት ምን አይነት አትክልት ነው?
በቃ ሽንኩርት፣ ቃሪያ፣ አዝመሪኖ፣ ፐርሲል እነዚህን ይወስዳሉ። ነጭ ሽንኩርት፣ ዝንጅብል እነዚህን ይወስዳሉ አትክልት ተራ እዚህ ከመጡ።
እንግዲህ በዓሉ ሊደርስ በጣም ጥቂት ቀናት ነው የቀሩት። ድባቡስ እንዴት ነው? ቀድሞ ከነበረው እንደ ቀድሞ ሞቅ ያለ ነው ወይስ ቀዝቀዝ ብሏል ወይስ የተሻለም ነው የሚለው?
ድባቡ አሁን ከቀን ቀን እየተሻሻለ ያው የገበያው ድባብ እኮ ግርግሩ ሰው ሊገዛ ሲወጣ ሲገባ የሚፈልገውን ሲያገኝ ለእኛም ደስ ይለናል፣ ይመጣል። አሁን ባለፈው ሳምንት ግን ደስ አይልም ነበር፣ ጸጥ ነበር ያለው አካባቢ። አሁን ግን ሰው የአቅሙን ያህል ይዞ ለመግባት እየተንቀሳቀሰ ነው። ሰውም ደግሞ በአቅሙ በዓሉን ቢያከብር የተሻለ ነው። ከአቅም በላይ ቢሞክር አሁን መስከረም አስቸጋሪ ነው። ምክንያቱም የልጆች ትምህርት ቤት አለ፣ ዩኒፎርም አለ፣ ደብተር አለ፣ ስንት ነገር አለ። እነዚህ ጫናዎች በጣም ከባድ ስለሆነ እንደ አቅሙ አክብሮ በዓሉን ቢያሳልፍ የተሻለ ነው ብዬ አምናለሁ። ግን ትንሽ ተሻሽሏል። አሁን ከባለፉት ዓመታት የበዓል ዝግጅት ከ15 ቀን ከ20 ቀን በፊት ነበር የሚጀምረው። አሁን ግን ያው ገና እንግዲህ ዛሬ ነው ማለት እንችላለን። ሰውም ግርግሩ ዛሬ ነው ያየ ነው።
መልካም፣ እንግዲህ ጊዜዎትን ስለሰጡን ከልብ እናመሰግናለን። መጪው በዓል እንግዲህ የሁላችንም ነው፣ እንኳን አደረሰዎት እንላለን። መልካም ስራ፣ መልካም ቀን ይሁንልዎ።
አመሰግናለሁ። እንግዲህ መልካም በዓል።
ሰላም ጤና ይስጥልኝ።
እግዚአብሔር ይመስገን።
እስቲ ራስሽን ለተመልካች አስታውቂ።
እሺ፣ ትዕግስት አንበሴ ይባላል።
ሱቃችሁስ ምን ምን ይገኛል እና ማን ትባላላችሁ?
እሺ፣ ይሄ ሾላ ገበያ እንገኛለን። ቁጥር 427 ይባላል። አይብ፣ ቂቤ፣ ማር፣ ቅመማ ቅመም እንደዚህ ነው የምንሸጠው።
መልካም። ለበዓል ደንበኞች መጥተው ብዙ ጊዜ ከእናንተ ምን ይወስዳሉ?
ከኛ አይብ ይወስዳሉ፣ ቅቤ፣ ማር፣ ቆጮ፣ ቡላ በቃ እንደዚህ።
እናንተ ጋር ይገኛሉ። እንደሚታየኝም ከአይቡን ጀምርና ወደ ቂቤው ወደ ቡላውና የቂቤ ቅመሞችን እንዲሁ ትነግሪኛለሽ። አይብ በምን በምን ያህል ኪሎ አማራጭ እናንተ ጋር ተዘጋጅቶ ይገኛል?
አይብ 1 ኪሎ አለ። 1 ኪሎ አሁን 250 ብር ነው። ከባለፈው ትንሽ ጨመር ብሏል። ግማሽም አለ 125 ብር ነው። ሩብም ለሚፈልግ ሰው እንሸጣለን። እንደዚህ ያለ።
ቂቤውስ ምን ምን አይነት ቂቤ አለ? በመጀመሪያ ለጋ ምናምን የሚባሉትን አይነት።
እሺ፣ ቅቤ በጣም አሪፍ ቅቤ ነው ያለው። ብዙ ደንበኞች አሉን፣ እግዚአብሔር ይመስገን። መካከለኛ ቅቤ 700 ብር ነው። ለጋ ደግሞ አሁን ባለው ይዘት 800 ብር ነው።
ብዙ ሰው የትኛውን ይመርጣል?
መካከለኛ በዓል አካባቢ ሲሆን መካከለኛ ነው የሚፈልጉት። አሁን ለዶሮ በብዛት ስለሚያስፈልግ፣ ለጋውን ደግሞ ለክትፎ ምናምን ይፈልጋሉ።
መልካም። እስቲ የቂቤ ማንጠሪያ ቅመም ደግሞ ግድ አስፈላጊ ነው ከቂቤው ጋር እና እስቲ አንድ ላይ ቀላቅለው ነው የሚገዙት ወይስ ለብቻ ለብቻ ነው? አንድ ላይ ተቀላቅሎ የሚሸጥ ከሆነ ዋጋው ስንት ነው?
እሺ፣ አንድ ላይ ተቀላቅሎ ለ1 ኪሎ የሚሆን እስከ 40 ብር ድረስ ይገኛል። ኮረሪማ አለ የ20 ብር፣ የ10፣ እንደ አቅም እንደቻሉ እስከ 35 ብር ድረስ፣ እስከ 40 ብር ድረስ እናደርጋለን። ለ1 ኪሎ የሚሆን ኮረሪማ አለ፣ ነጭ አዝሙድ፣ ጥቁር አዝሙድ፣ በሶ ብላ፣ ኮሰረት አድርገን አቀላቅለን እንሰጣቸዋለን።
እስቲ ቡላስ?
እንትን ያለም አለ።
ተዘጋጀ አለ?
ተዘጋጅተም አለ። ቆንጆ ትኩስ አለ፣ ፈጭተን እናዘጋጃለን።
እዛ ጋም በጣም ላይን የሚያምር ማር ይታየኛል። ጣዕሙን እንግዲህ ቀምሰን እናያለን። እስቲ ዋጋው ስንት ይባላል? በስንት በስንት ኪሎ አማራጭ ይቀርባል?
እሺ፣ በብዛት ሰው የሚፈልገው ለሚበላ ሲሆን 1 ኪሎ ነው። ለብርዝ ለጠጅ ደግሞ ከሆነ በዛ አድርገው ከ2 ኪሎም በላይ ይወስዳሉ እና 400 ብር ድረስ፣ 500 ብር ድረስ፣ 350 ድረስ አለ። ቆንጆ ማር አለ።
ከበዓል ውጭም የሚሆኑ ላዘቦት የተለያዩ ነገሮች አንቺ ጋር ይታየኛል። መጥተው ከአንቺ እንዲገበዩ መልእክታችን ነው። ጊዜሽን ስለሰጠሽን ከልብ እናመሰግናለን። መልካም በዓል፣ መልካም ቀን ይሁንልሽ።
እሺ፣ እኔ እናት አመሰግናለሁ።
በዚህ በርካታ ተመልካች ባለው የገበያ ዳሰሳ ቻናላችን ላይ ምርታችሁና አገልግሎታችሁን ማስታወቅ ለምትፈልጉ የተለያዩ አማራጭ መንገዶችን ይዘን መተናል። ከዚህ ቪዲዮ ስር በምናስቀምጠው ስልክ ቁጥር በመደወል ብታናግሩ በደስታ እናስተናግዶታለን። እንዲሁም በቻናላችን ላይ በምንሰራቸው ቪዲዮዎች ድርጅታችሁ እንዲሳተፍ የምትፈልጉ ደውሉልን። ምንጊዜም ለማስተናገድ ዝግጁ ነን።
ተመልካቾች፣ አሁን የምንገኘው በ02 ገበያ አካባቢ በሚገኘው አስቴር የተለያዩ ቅመማ ቅመሞችና ቂቤ መሸጫ ሱቅ ውስጥ ነው። እንግዲህ በዚህ ቤት ውስጥ ለበዓል የሚሆኑ የተለያዩ ግብአቶች ይገኛሉ። እንደ ቡና፣ ቂቤ፣ ቡላ፣ እንደዚሁም ደግሞ ለወጥ የምንጠቀማቸው መከለሻ፣ ለቂቤ እንደዚሁ ማንጠሪያ የሚሆን ቅመም እንዲሁም የተለያዩ ቅመማ ቅመሞች ታሽገው ተዘጋጅተዋል። የተወሰኑትን እንግዲህ ዋጋቸውን ለእናንተ አሳያችኋለሁ። እዚህ ጋር በጣም የሚያማምሩ ቡናዎች ይታዩኛል። ይሄኛው የታጠበ የሚባለው ነው። በኪሎ 420 ብር ነው ኪሎ። የዚህኛው ዋጋ ደግሞ 390 ብር ነው በኪሎ። እዚህ ጋር የሚታያችሁ ቡና ደግሞ 370 ብር ነው በኪሎ። እዚህ ጋር ያለው ደግሞ 400 ብር ነው በኪሎ። እዚህ ጋር ደግሞ ለጋና መካከለኛ የሚባል ቂቤ አለ። መካከለኛ የሚባለው ቂቤ እየተሸጠ ያለው በ750 ብር ዋጋ ነው። ለጋ የሚባለው ደግሞ 800 ብር ነው ማለት ነው። በዚህ መጠን ለ1 ኪሎ በሚሆን መጠን ደግሞ የቂቤ ማንጠሪያ ተዘጋጅቶ ይሸጣል። ይህም ደግሞ አንዱ 20 ብር ነው። እዚህ ጋር ደግሞ የተለያዩ ለወጥ ለተለያየ አገልግሎት የምንጠቀማቸው ቅመማ ቅመሞች አሉ። እዚህ ጋር ያለው መከለሻ እንደዚሁ 40 ብር ነው። እዚህ ጋር ደግሞ ኮረሪማ አለ፣ እንደዚሁ በተመሳሳይ 40 ብር ነው። እነዚህ 40 ብር ነው ዋጋቸው በአጠቃላይ። ቁንዶ በርበሬው እንደዚሁ 40 ብር ነው ዋጋው። እንደዚሁም ቡላ አለ፣ በኪሎ 180 ብር እየተሸጠ ይገኛል እዚህ አስቴር። እና እንደዚሁም ለበዓል የሚሆኑ ሌሎች የተለያዩ ግብአቶች አሉ። በጣም ቆንጆ ቆንጆ እጣኖች፣ የተለያዩ ጥራጥሬዎች ላዘቦት የምንጠቀማቸው እንደዚሁ ይገኛሉ። መታችሁ ለበዓል መሸመት ትችላላችሁ። ወደ ቀጣዩ ቤት እንሂድ። አመሰግናለን። ሰላም ጤና ይስጥልኝ። እንዴት ነሽ?
እግዚአብሔር ይመስገን።
እንኳን አደረሰሽ ለመጪው በዓል።
ደረሰን።
እስቲ የተገናኘ ነው እዚህ በ02 ገበያ ውስጥ ነው። ምን ምን አገልግሎቶችን እየሰጠሽ ነው?
ሽንኩርት፣ ድንች፣ ካሮት፣ ቲማቲም፣ ነጭ ሽንኩርት፣ ቃሪያ፣ ሎሚ ይዣለሁ።
የተለያዩ አትክልቶችን ይዘሻል። ለበዓል ብዙ ሰው መጥቶ የሚገዛው ምን ምንድን ነው ከእናንተ?
አሁን ላይ ነጭ ሽንኩርትና ቀይ ሽንኩርት ነው አሁን በብዛት። ሌሎቹ ነገሮች ቲማቲም አሁን በጣም over ጨምሯል፣ ሳምንት አልፎታል። ሽንኩርት ግን አሁን ለበዓል ተብሎ የተጨመረ ነገር የለውም።
ነጭ ሽንኩርቱስ?
ነጭ ሽንኩርት ግን በ3 ቀን የ50 ብር ልዩነት አሳይቷል። 140 130 ነው የነበረው። አሁን ቅናሽ ተብሎ የሚሸጠው 180 ብር ነው።
እስቲ ቀይ ሽንኩርትስ አንድ አይነት ነው ያለው ወይስ የተለያየ አይነት አለ ወይ? ዋጋው ስንት ስንት ይባላል የሚለው?
አይደለም፣ የተለያየ ነው። አሁን ደህና ሽንኩርት የሚባለው ይሄ እንደምታዩ 42 ብር የሚሸጥ እቃ ነው። ከዚህ መለስ ያለ ደግሞ 40 ብርም 38 ብርም ይሸጣል። ግን ደህና አሁን ይሄ 42 ብር ነው ደህና ተብሎ ለበዓል ደህና ተብሎ የቀረበው ማለት ነው። ቲማቲም ግን በዚህ ሳምንት ጭማሪ ነው።
ስንት ገብቷል?
70 ብር ነው 1 ኪሎ የሚሸጠው። በጣም
ድንችም ይታየኛል። ያው ለበዓል ባይሆንም ላዘቦት እስቲ በኪሎ ስንት?
ደህና ነው የከረመው፣ 9 ብር ነው የከረመው። አሁን ዛሬ ግን 12 ከ50 እና 14 ብር እንደየድንቹ፣ የቺፕስ ድንች ተብሎ 14 ብር ነው የምንሸጠው ደረጃ አንድ ተብሎ፣ ሌላ የተለየ ነገር የለውም።
በብዛት ያው ነጭ ሽንኩርት ሰው ነው ብዙ ሰው የሚፈልገው። ስንት ገባ?
180፣ አዎ፣ በዚህ 3 ቀን ውስጥ።
በጣም ጨምሯል እሱ ይመስለኛል።
በጣም አዎ ጭማሪ አሳይቶ።
እሺ እንግዲህ እንኳን አደረሳችሁ። መልካም በዓልም ይሁንላችሁ። ጊዜሽን ስለሰጠሽኝ ከልብ አመሰግናለሁ። መልካም ስራም ይሁንልሽ።
አሜን። ለሁላችንም።
ሰላም ጤና ይስጥልኝ።
እግዚአብሔር ይመስገን ሰላም።
ራስህን ለተመልካች አስተዋውቅ።
እሺ፣ አዳነ እባላለሁ።
በዚህ በ02 ገበያ ውስጥ ምን ምን አገልግሎት እየሰጠ ነው የምትገኘው?
እኛው ለምሳሌ ዶሮ እንሸጠዋለን፣ እንቁላል እንሸጠዋለን።
ምን ምን አይነት ዶሮ እና ምን ምን አይነት እንቁላሎች እናንተ ጋር ይገኛል?
የፈረንጅና የሀበሻ እንቁላል አለ።
ዶሮስ ምን ምን አይነት ዶሮ?
የፈረንጅና የሀበሻ ዶሮ፣ እንደገና ደግሞ የትላልቆቹ የወላይታ የሚባሉ ትላልቆቹ ዶሮች።
እስቲ አሁን ላይ ያለው የበዓል ገበያ እንዴት ነው? እንደ ቀድሞ ደንበኞች መጥተው እየገበዩ ነው ወይስ ቀዝቅዟል የሚለውን እስቲ በተወሰነ።
አልፎ አልፎ የተወሰኑ ሰዎች እየመጡ እየገዙ ይሄዳሉ። ብዙም ይሄን ያህል ያው እንቅስቃሴ የለም እንደሌላ ጊዜ ማለት ነው። እንደ ድሮ አይደለም።
ዋጋውስ እስቲ ምን ያህል ጭማሪ አሳይቷል ካለፉት በዓል?
ጭማሪ የለውም። አዎ፣ normal ባዘቦት ጊዜ በሚሸጥበት ዋጋ ነው። ምንም ጭማሪ የለም። ጭማሪ የለም።
እስቲ ከዶሮዎቹ እንጀምርና በተወሰነ ዋጋቸውንም የዶሮዎቹንም አይነት አሳየኝ። ከሀበሻ ዶሮ እንጀምር።
አሁን ይሄ ለምሳሌ ይሄ የሀበሻ ዶሮ ነው። ዋጋው እስከ 500 ብር ነው የሚሸጠው። ይሄ 500 ብር። አዎ።
ሴት ወይም ወንድ ሲሆን የተለያየ ዋጋ ልዩነት ያመጣል።
የሀበሻውና ሴት ዶሮ ተመሳሳይ ነው። የሀበሻው ተመሳሳይ ነው። ምንም ልዩነት የለም።
የፈረንጁን ዶሮ እስቲ እንይ።
እነዚህ የፈረንጅ ዶሮ አሁን ለምሳሌ አሉ። እነዚህ አሉት። ያው ፈረንጅ እንትን ናቸው እስከ 400 ብር ማለት ነው። እኛ ከእርባታ ላይ ነው የምንረከበው። ስለዚህ 400 ብር፣ 350 እንሸጠዋለን። እንደ ሰው
ሴትና ወንድ ሲሆኑ ልዩነት አለው የፈረንጅ ላይ?
ልዩነት አለው። ክብደታቸው ይለያያል። እንደ ዶሮ መጠን ማለት ነው ይለያያል።
ሴት ሲሆን ስንት ይሆናል ማለት ነው የፈረንጅ ዶሮ?
350።
እስቲ የወላይታ ዶሮ ያልከኝን እሱን
ደረጃ አንዱ ነው። ይሄ ደረጃ አንዱ ነው። ቅርጫ ማለት ይቻላል። ቅርጫም ይሆናል። በጣም ትልቅ ነው። ይሄ ትልቅ ነው።
ዋጋው ስንት ይባላል?
ይሄ አሁን ከ6 እስከ 700 ብር ነው። በቃ
600 እና 700 ብር። ሴትና ወንድ ሲሆን እነዚህኞቹ ላይ ሲዋጋ ልዩነት
አሉ? አዎ አሉ። ለምሳሌ አሉት እንደዚህ አይነት ይኸው እቺ አሁን የእሷ የድቃላው ታናሽ ማለት ነው። እቺ ሴት ነች። አዎ 550 የምትሸጠው።
ስንት ነች እቺኛዋ? እስቲ እንቁላል እንደነገርከኝ የፈረንጅም የአበሻም አለ አንተ ጋር፣ ዋጋቸው ስንት ስንት ይባላል የነሱ?
የፈረንጅ 70 ብር አሁን እኛ የምንቸረችረው ማለት ነው። አላወጣንም፣ ግዢ ስለሌለ በየሱቁም ስለሌለ አላወጣንም አለን። አሁን ሱቅ ቤት መጋዘን ውስጥ ነው።
የአበሻ ሲሆን ስንት ይሆናል?
የአበሻ ትንሽ ጨምሯል፣ ከበፊቱ ጨምሯል 11 ብር።
አሁን እንግዲህ በየገበያው ዶሮዎችን ከገዙ በኋላ እዛው እርድ ማስፈጸም እና አንተ ጋስ ይሄን አገልግሎት ማግኘት ይችላሉ?
አዎ እውነት አንዳንድ ሰዎች እዚህ ይገዙና አሳርዶ የሚሄዱ ሰዎች አሉ። አንዳንድ ኮንዶሚኒየም ቦታም ያው ቤቱ ስለማይመች የቆሻሻ ማስወገጃም ቦታም ስለሌለ እዚሁ አሳርዶ ስጋውን ይዞ የሚሄዱ አሉ በፌስታል።
እሱን አገልግሎት ትሰጣለህ። ዋጋው ስንት ነው?
30 ብር፣ 30 ብር። አንዳንዱ ደግሞ ደስ ስላቸው የሻይ የሚሰጡናል።
እዚሁ አርዳችሁ ገነጣጥላችሁ ነው የምትሰጡት?
አዎ ገነጣጥለን አርደን እንሰጣችኋለን። ይዞ ይሄዳል።
እንግዲህ ጊዜን ስለሰጠህን እናመሰግናለን። መልካም ስራ፣ መልካም በዓል እንዲሁ ይሁንልህ። መልካም ቀን።
እሺ እኔም አመሰግናለሁ። መልካም በዓል ይሁንላችሁ። ሰላም ዋሉ። እሺ።
በዚህ በርካታ ተመልካች ባለው የገበያ ዳሰሳ ቻናላችን ላይ ምርታችሁና አገልግሎታችሁን ማስታወቅ ለምትፈልጉ የተለያዩ አማራጭ መንገዶችን ይዘን መተናል። ከዚህ ቪዲዮ ስር በምናስቀምጠው ስልክ ቁጥር በመደወል ብታናግሩ በደስታ እናስተናግዶታለን። እንዲሁም በቻናላችን ላይ በምንሰራቸው ቪዲዮዎች ድርጅታችሁ እንዲሳተፍ የምትፈልጉ ደውሉልን። ምንጊዜም ለማስተናገድ ዝግጁ ነን። ተመልካቾች አሁን የምንገኘው ሲኤምሲ የተባበሩት አካባቢ በሚገኝ በግተራ ነው። በዚህም በግተራ ውስጥ የሚገኙት በጎች ዋጋቸው እንዲሁ ለእናንተ እያደረስን ቆይታ እናደርጋለን። አብራችሁን ቆዩ። ሰላም ጤና ይስጥልኝ። እንዴት ነህ? እንኳን አደረሰ።
እንኳን አብሮ አደረሰ።
እንዴት ነው የአዲስ ዓመት በዓል ዝግጅት?
አሪፍ ነው፣ ጥሩ ነው።
ከአዘቦትና በዓል ደርሱ ያለው የገበያ ልዩነት እስቲ።
በበዓል ደስ ይላል። በቃ በጉ ሁሉም ይመጣል። በበዓልና በአዘቦት በበዓል ሁሉም ስለሚቀርብ ሁሉም በግ ይሻላል ብዬ አስባለሁ።
አቅርቦቱም አለ። እስቲ የመኖ ዋጋ እንዴት ነው? እየተወደደባችሁ ነው ወይስ ከቀድሞ እየተሻለ?
የመኖ ዋጋ ጨምሯል።
ጭማሪ አሳይቷል ቀድሞ ከነበረው?
ቢያንስ የሺ ምናምን ልዩነት አለው እና ስለዚያ ስለሆነ በቃ የቀለቡ ምንም ሲሆን ካፊቱ ትንሽ በግም ጭማሪ አለ።
በግ እናንተ ኬት ነው የምታመጡት?
ከግንጭ፣ ከደብረ ብርሃንና አሩሲ ይባላል። የመንዝ በግ ምናምን ምናምን።
እስቲ እንግዲህ አሁን መጪው በዓል ነው፣ አብዛኛው ሰው በግ የሚገዛበት ጊዜ ነው እና እስቲ እናንተ ጋር የሚገኙትን በጎች ዋጋቸውን እንይ በተወሰነ። እስቲ አንድ በግ የተሻለ የሚያደርገው ወይም ደግሞ በዋጋው ዝቅተኛ ወይም ከፍተኛ የሚያደርገው ምን ምን ሲኖረው?
በደንብ የተቀለበ በግና ዝም ብሎ አሁን ገና ልጅም ያለ በደንብ የተቀለበው በጣም ትልቅ ዋጋቸውም ይለያያል። ስጋ ማያያዝ ይለያያል። አሁን በምሳሌ ይሄ አለ፣ ይሄና የእሱ አንድ አይደለም። ይሄ አንድ አይደለም። የተሻለ ይሄ ነው። አዎ የተሻለ
ስጋው የተሻለ እድሜያቸውስ ላይ የዋጋ ልዩነት ያመጣል?
ስጋ የተሻለ ነው። እድሜያቸው አያመጣም። በስጋ ልዩነት የአስተዳደግ ልዩነትና ዝም ብሎ የመመገብ የዚያ ልዩነት ስላለ ለዚያ ነው።
እሺ እስቲ በዋጋ ዝቅተኛ የሚባለው የትኛው ነው? እስቲ ያሳየኝ።
ይሄ አለ አሁን ዝቅተኛ ይሄ ነው። ይሄ 75 አሁን። አዎ ትልቅ ደግሞ እንግዲህ የበሬ እኩያ አዎ ይሄ የበሬ እኩያ ይባላል።
7500 ማለት ነው።
ይሄ 15።
15,000 ይባላል።
ይሄ አለ ይሄ 9,000።
9,000 ብር አሪፍ ይመስላል።
አሪፍ ነው። ደግሞ ከዚህ ካሱ ሻል ይበል ከተባለ ይሄ አለ ይሄ 11።
11,000።
ለዚያ ነው እንግዲህ ማንኛውም 10ም አለ። እንደ አማራጭ በቃ እንደፈለገ የፈለገ ሰው የፈለገውን ነጭ ነው የሚሄደው። ይሄ 10,000።
10,000።
አዎ።
በጣም ጥሩ። እስቲ መካከለኛስ እንደው ደግሞ ተመጣጣኝ ዋጋ ከ7,000ም
የሚያንስ
የሚያንስም ካለ ጥሩ።
እሺ። ይሄ 65 ያለ አሁን 6500።
6500። ደንበኞች አሁን ከነገርከኝ ዋጋ እናንተ ጋር መጥተው ቢከራከሩ የተወሰነ የዋጋ አስተያየት ይኖራቸዋል?
አዎ አለ። ለደንበኛ ሲጀመር አንጨምርም። የሚጭኑበትን ተናግረን ነው። አሁን ተባራሪ ሲመጣ ግን መደራደሪያ ጠርተን እነሱም እኛ እውነቱን ብንነግራቸው ስለማይጭኑ መደራደሪያ ጠርተን ነው የምንሸጠው።
ሰዎች እዚህ መምጣት የማይችሉ ሰዎች ባሉበት በዚህ ቪዲዮ ስር በምናስቀምጠው ስልካችሁ ደውለው ማዘዝ ይችላሉ?
ይችላሉ፣ በፈለጉበት ቦታ መንቀሳቀስ እንችላለን።
እሱ ደግሞ አሁን ላይ የሚቸገረው አራጅ ነው እና እናንተ ጋር የሚሰሩ አራጆች ውስጥ?
አራጅ አለ። ባለፈውም እንደውም ስልካችን ሰጥተን ነበር፣ ድርጅት ምናምን ሰጥተን ነበር። አንድ ሰሞን ደወሉ፣ ይሰራላቸዋል ማስታወቂያ ምናምን ይለጠፋል ታፔላ ተብለን አልተለጠፈም። ግን እስካሁን።
ግን የአራጁ ዋጋ ስንት ይባላል?
የበዓል ውድ ነው።
ስንት ነው?
1700 ነው ይባላል።
እንግዲህ ጊዜህን ስለሰጠህን ከልብ እናመሰግናለን። መልካም በዓል፣ መልካም ስራ ይሆንላችሁ።
ለሁላችን ነው።